ወገኔ ነህ ደሜ ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረ
የሆነ ነገር አለ። ብዙ ጊዜ እኛ የለመድነው በባል ሐቅ ትያዣለሽ ሴት ልጅ ምናምን ብሎ የምናስራራው ምናምን እንደዚህ አይነት ነገር ነው። አዎ የባል ሐቅ አለባት፣ በባሏ ሐቅ ትጠየቃለች። እሱም በእሷ ሐቅ ይጠየቃል። እሱም ይጠየቃል። እሱ አይጠየቅም አይ እሱም ይጠየቃል። ስለዚህ ቤት ውስጥ በረፍትህ ሰዓት ሲጀምር ለቤተሰብህ ጊዜ ግድ ያስፈልጋል። ጊዜ ልትሰጥ ይገባል። ለቤተሰብ ጊዜ መስጠት አለብህ። ለሚስትህ፣ ለልጆችህ፣ ለቤትህ ጊዜ ልትሰጥ ይገባል። ከዛ ውጭ ደግሞ በጣም የሚያጅብ አብዛኛው ሚዲያ ላይ live ላይ የሚታይ ሰው ባለትዳር ነው ወይ አንድ ሚስት ያለው አለ፣ ሁለት ያለው አለ፣ ሶስት ያለው። ሚዲያ ላይ 6 ወይ 5 4 ሰዓታትን ቁጭ ብሎ ይቆያል። የትኛው ሰዓት ነው ሚስቱ የምታገኘው ሰዓት የትኛው ነው? ለእሷ የሚሰጣት ሰዓት የትኛው ሰዓት? እስቲ አንዳንዴ ዝም ብላችሁ እኔ ዛሬ ወንዶች ብትገቡና ሀሳብ ብትሰጡ በዚህ በጣም ደስ ይለኛል። በጣም ነው ደስ የሚለኝ። ስለዚህ አብዛኛው ሰው ጊዜ መስጠት የሚባለውን ነገር ወይም ደግሞ ከሚስት ጋር ቁጭ ብሎ መወያየት፣ መነጋገር። ወአለይኩም ሰላም ወራህመቱላሂ ወበረካቱ አቡ አብዱላህ። ጊዜ መስጠት የሚባለውን፣ ማውራት የሚባለውን፣ መነጋገር የሚባለውን፣ የሚያስፈልጋትን ነገር አብዛኞቻችን ወርቅ ይገዛላታል፣ ጌጥ ይገዛላታል፣ ልብስ፣ ሌሎችም ነገሮች ያሟላላታል፣ ሁሉ ነገር ያደርግላታል። ወላሂ ሴት ልጅ ከዚህ በላይ የምትፈልገው ነገር መሰማትን፣ መደመጥን፣ አብሯት በቃ ከእሷ ጋር መነጋገር የሚችል ወንድ፣ የሚያወራት፣ የሚያስደስታት፣ የሚያናግራት፣ የሚሰማት ወንድ ነው የበለጠ ሊያስደስታት የሚችል። ከሱ እርካታ ትፈልጋለች። በብዙ ብዙ ነገር ትፈልጋለች። እኛ ጋር ግን ይሄ አይደለም ያለው። ይሄ ነገር እኛ ጋር የለም። ከዚህ አንጻር ሴቶች ብዙ ጊዜ ሸክዋ ያበዛሉ። ሌሎች መጥፎ ስራዎች እንዳሉ ሆነው ሚስቱ ላይ የሆነ ነገር ፈጸመ፣ እንዲያደረገ እንዲያደረገ ያለፋቸው ሰዓቶች በቂ ነው። ሰብሰብ ብለህ ተከምራ 4 ሰዓት እና 5 ሰዓት ቁጭ ብለህ ከዛ በኋላ በቃ የትኛው ሰዓት እንደሆነ ሚስት አላሁ አዕለም። እኔ ከዚህ በፊት እንደዚሁ ከባለቤቴ ጋር ቁጭ ብለን እያወራን የምንከታተላችሁ ቪዲዮዎች ይኖራሉ፣ የምናያቸው ነገሮች ይኖራሉ፣ ገብተን እናያለን። የሆነ ስህተትም ሲኖር አየህ ይህን ነገር የምትልበት ሁኔታ አለ። ማሻአላህ ዲኗ ላይ ጠንካራ ሴት ነች እና አንድ ቀን ግን በጣም ከዚህ በፊት ተናግሬዋለሁ መሰለኝ የሚያስደነግጥ ነገር ተናገረች። ፈውዛን ምንድን ነው መሰላችሁ? እኔ አለችኝ፣ ወላሂ ነው የምላችሁ፣ ሐቂቃ ነው፣ ያው እየተከታተለችኝ ስለሆነች አለችኝ፣ እኔ ሁለተኛ ሚስት ቢኖረ በእኔ ሰዓት ላይ በእኔ ጊዜ ላይ አንተ live ገብተህ ወይም ደግሞ ያው እሷ የምትሰጠኝ ሰዓትን ታውቀዋለች። አሁን ይሄ የእሷ ሰዓት ነው፣ የእሷ ሰዓት ነበር የተፈቀደልኝ። ከነዚህ ሰዓቶች ውጭ ልክ ብዙዎች ጋር የማየው አይነት ሰዓት live ላይ ቁጭ ብለህ ከማይ እዛኛው ሚስት ጋር እዛኛዋ ሚስት ጋር ሄደህ ብትቀመጥ ለእኔ ምርጫ ይሄ ነው። በተለይ ሁለት ሶስት ላላቸው በጣም ነው የምበሳቸው አለች። እንዴት ነው ለሚስቶቻቸው የሚያዳርሱ? ወላሂ ነው ያለችው። ሁለት ሶስት ላላቸው በጣም እንዴት ነው የሚያዳርሱ? በጣም በቃ ከባድ ንግግር ነው። ምክንያቱም ይፈልጋሉ ጊዜ ይፈልጋሉ የሆነ ነገር ከኛ፣ እኛ እንድንመግባቸው እኛ እንድንሰጣቸው የሚፈልጉት ነገር አለ። ልብስ አይደለም፣ ወርቅ አይደለም፣ የሆነ ነገር አይደለም። እኔ አንድም ቀን ሚስቴ ወርቅ ግዛልኝ፣ ልብስ ግዛልኝ፣ እንዲያርግልኝ ብላኝ ወላሂ አታውቅም። ትርፍ ሰዓት ካለ ከሰዓቴ ውጭ እንኳን የራሷ ሳመ ማለት ነው። አይ አረ ሁለት አግብተሃል እንዲህ አለ ሚስቴ፣ ልታገባ ነው ያለችኝ፣ ልታገባ ነው ያለችኝ። እኔ በቃ ትርፍ ሰዓት እንኳን ካለ ማለት የሆነ ሰዓት ካለ በቃ አጠገቤ እንድትሆን ነው የምፈልገው የምትለኝ ወላሂ ነው። በቃ ከስራ ውጭ ከምትንቀሳቀስባቸው መስጊድ ከምታገለግልባቸው ከምናምን ውጭ ያሉ ሰዓቶች ለእኔ እንዲሆን ነው የምፈልገው የምትለኝ። ከራሷ ጊዜያት ውጭ ሆኖ በቃ የእሷ ጊዜ እንዲሆን የምፈልገው። ያ ማለት ሁሉም ሴት ጋር ነው ማለት ነው። ሁሉም ሴት ጋር ነው። ጊዜ እንኳን እየሰጠሃትና ጊዜ ለእሷ አብረሃት እየሆንክ እየፈለገችው እንድትሆን እያደረግ ተጨማሪ ጊዜ የሚያስፈልጋት ከሆነ ሴት ልጅ ከአንተ የምትፈልገው ጊዜ ነው።
ከአንተ የምትፈልገው አብራህ መቀመጥ፣ ማውራት፣ መደሰት ነው የምትፈልገው ማለት ነው። ስለዚህ ለሚስቶቻችሁ ጊዜ ልትሰጡ ይገባል። እንዳታስብ እሙፈውዛንን ተንከባከብ። እሙፈውዛን comment ጻፊላት። ምን አገባሽ እንዳትያት comment ጻፊላት። ፈቅጄለታለሁ የሚለውን ስትጽፍልሽ ያን። ለማንኛውም ወደዚህ ርዕስ አንገባም። እኔ ዋና ርዕሴ ሴቶች እንክብካቤ ይፈልጋሉ፣ ሴቶች መያዝ ይፈልጋሉ። የሚያስፈልጋቸው ከኛ ብዙ ነገር አለና ይህን ነገር ልንመግባቸው ይገባል። ያገኘነው ሰዓት ሚዲያ ላይ ገብተን ዝም ብለን ቁጭ ብለን የሁሉ ሰዓት ከምንወስድ ለእነሱ ጊዜ እንስጥ። ልጆች ይኖራሉ፣ ለልጆቻችን ጊዜ እንስጥ። ሐቂቃ እናጫውታቸው፣ እናዝናናቸው። ትንሽ እንኳን ቢሆን አፋቸውን እስላማዊ በሆኑ ነገር አፋቸውን እንዲፈቱ፣ ሲያድጉ ያንን ይዘው እንዲያድጉ እንደዚህ አይነት ነገሮችን፣ ስለዚህ እነዚህ ነገሮችን ብንለማመደው ኸይር ነው እላለሁ። ኢንሻአላህ ወንድሞች የገቡ ስላሉ ሀሳብ እንዲሰጡ ለእነሱ እድሉ ልስጥ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እነዚህኛዎች ጀማዎች አልተናገሩ መሰለኝ። የምትሰጡት ሀሳብ ካላችሁ እናንተ ከኔ ቀድማችሁ ብትሰጡ ደስ ይለኛል።
ሴቶች ስለሆኑ መሰለኝ ዝም አሉ። ከታች ሰሚራ እንኳን guest ላይ ሌሎች እንዳይገቡብኝና እንዳይበጠብጡኝ ነው ገብታ ያዝ የምታለው።
ለዛ ይሆናል ኢንሻአላህ። ትክክል ነው። ይሄ ሀሳብ ቅድም እንዳነሳሁት ነው፣ ልክ እዛኛው ቤት እንዳየኝ ማለት ነው። ምክንያቱም ከ100% 60% የሚሆኑት ወንዶቻችን በምን አይነት ሁኔታ ሴት ልጅ መንከባከብ እንዳለባቸው አያውቁትም። በነገራችን ላይ አያውቁትም ማለት ሳይሆን ጠፍቷቸውም አይደለም። አንደኛነት ዝቅ ማለት ይመስላቸዋል ለእነሱ ወይ መዋረድ ወይም ደግሞ እነሱ መንከባከብ የክብራቸው መነካት ይመስላቸዋል። መጀመሪያና ትልቁ ነገር። ሁለተኛ ነገር ደግሞ እሷን ካገባት በኋላ እንክብካቤ የማትፈልግ፣ በቃ የእሷ ስለሆነ ብቻ ደስተኛ ሆና የምትኖር ይመስላቸዋል። የመጨረሻው ነገር ደግሞ ቢኖር ካገባት በኋላ ከኔ ውጪ የትም አትሄድም፣ ያኔ ይሄ ነገር አስሮ ትዳር የሚባለው ነገር አስሮ የሚያስቀምጣት ይመስላቸዋል። ይህ ከምን የተነሳ ነው ብለን ስናስብ ደግሞ ከኛ ከወንዶች ቸልተኝነት የተነሳ። ይህን ነገር ያመጣው ደግሞ ምንድን ነው ብትሉኝ የኛ የወንዶች ቸልተኝነት ነው። እኛ ወንዶች ቸልተኛ የሆንበት ነው። ሴት ልጅ ልክ እንደ ኡስታዝ እንዳለው አሁን በጣም እንክብካቤን ትፈልጋለች፣ የተለያዩ ጨዋታዎችን ሀታ አልፎ ተርፎ ማለት ነው። ወላሂ ስለ ሴቶች እንደዚህ ነው ብሎ ለመናገር በጣም ይከብዳል። ከ100%ኣቸው 60% የሚሆኑ ሴቶች በምን አይነት ሁኔታ ባሎቻቸው መንከባከብ እንዳለባቸው ያውቃሉ። ከ100%ኡ ማለት ነው። Anyway 80-70%ኡ እንደው ቢጠፋቸው 20% የሚሆኑት ናቸው። የእኛ ወንዶች ግን ከ100% 60%ኡ ሚስቱን በምን አይነት ሁኔታ መንከባከብ እንዳለበት አያውቅም። ይሄ ደግሞ ትልቁ ችግራችን ነው። እኛ የምናውቀው ምንድን ነው? እነሱን የሚያናዳቸውን መናገር ግን እንችላለን። ለምን ሸሪዓ ፈቅዶልኛል እንደዚህ ላለው ሸሪዓ ፈቅዶ፣ ይሄን ደግሞ መናገር እነሱን በጣም የሚያናዳቸው ነገር ነው፣ የሚያበሳጫቸው ነገር ነው። ያኔ በእሷ ቤት አሁን በእኛ ቤት እየተጫወትን ነው፣ ግን ይህ አይደለም። እስኪ ልብ ብሎ ያየ ሰው ካለ ባለቤቷ እየጠራት ወይም ደግሞ ባለቤቷ እየጠራት እያለ የምትሰራውን ስራ ትታ ቆማ አቤት የምትል ሴት አጋጥሟቸው ያውቃል? ወይም ደግሞ ሰምታችሁ ታውቃላችሁ? የምትሰራውን ስራ በእጇ ትታ ነው። እሷ ግን እየጠራችው ስልኩ ቁጭ ቁጭ ብሎ ስልኩን እየነካካ ስልኩ እንኳን ከእጁ ላይ አርፍም አቤት ይላታል። ሹፉ ፈርቅ፣ ያኔ ለመስማት ያላት ጉጉት ስራዋን ሁሉ ያስትታታል። እሱ ግን ሲጠራት ወይም ደግሞ እሷ ግን ስትጠራው የያዘውን ይዞ ነው አቤት ይላል። ግን የምታወራው ያኔ የጠራችበት እያዳመጠ ነው ብላ ትቀጥላለች። ናም።
ሰውት ቀንሷል። ሰውት ትንሽ ጨምር። ከዛ በፊት ግን እርግጠኛ ይሄ መሐመድ ከሚሴ በትክክል የራስ profile እና የራስ መልእክት ከሆነ ለምን እንደጻፍከው አላውቅም። ስህተት ነው። ሴት ብትሄድ ሴት ይመጣል። ይሄ ስህተት ነው። እንደዚህ አይነት አስተሳሰብ ካለ ሐቂቃ በጣም የተሳሳተ አቋም ላይ ነው ያለው ማለት ነው።
ሴት ልጅ ክብር ነች። ሴት ልጅ ብትሄድ ሴት ትመጣለች አይባልም። ሴት ልጅ
ላ እኔ እንደዛ አይደለም። እኔ እንደዛ አይደለም እንደዛ ያልኩት ኡስታዝ።
አንተ አንተ አይደለም፣ comment ነው። አንተም አይደለም። አውቄ አንተን አስቁሜህ ነው። አፎን እንትኑ እንዳያልፈኝ ብዬ አስቁሜህ እንጂ እዚች ጋር የሌላ ሰው ነው፣ የሌላ ነው፣ የሌላማ አይደለም። ራሱ መሐመድ ነው። ውስጥ ገብቻ አየዋለሁ። መሐመድ ከሆነ እኔ እንጃ ما بعرف ليش እንደዚህ ማለት እንደፈለገ አላውቅም። አዎ የራሱ የመሐመድ ነው። አላህ يهديك أخوي። እሺ ቀጥል።
አውቆ ነው፣ እሱን ለማደናበር ነው እንደዚህ የሚጫወተው፣ የሆነ ትንሽ እያደረገዋልና ነው። እና ምን መሰላችሁ፣ على كل حال ወላሂ ሴት ልጅ ማለት በዚህ ሰዓት በጣም የሚንከባከባት ወንድ፣ አብዛኞቹ ሴቶች አሁን በቃ ወደ ትዳር አለመግባት የማይፈልጉበት ትልቁ ምክንያት ቢኖራቸው ካገባት በኋላና ሳያገባት በፊት ያለው ሁኔታ እየተቀያየሩ ነው። እና ወንዶች ይቀየራሉ፣ እንዴት አምናችሁ ታገባላችሁ ነው ትልቁ በቃ ትልቁ ችግራቸው። ምክንያቱም ማንኛውም ሰው መቼም አንዲት አግብታ የተፈታች ሴት ሁለት ሶስት ያላገቡ ጓደኞች
አረብ ሀገር ያሉ ወንዶች አረብ ሀገር ያሉ ሴቶችን እንደ ፍቅረኛቸው አድርገው እንዴት አድርገው ገንዘባቸውን እንደሚነጥቋቸው በተወሰነ መልኩ ላሳያችሁ። ይደውላታል። Hello يا حياتي يا عمري يا عيوني يا قلبي፣ እንዴት ነሽ? ሰላም ደህና ነሽ? አለሽልኝ? ሁሉ ሰላም አለሁልህ حبيبي ውዴ፣ እንዴት ነህ? ሰላም ነው? ደህና ነህ? አለሁልሽ። ስራ እንዴት ነው? የበረታሽ ነው? እኔ ጋር ሁሉ ሰላም ነው። አንተ ጋርስ እንዴት ነው? ምን እባክሽ ኢቃማዬ አልተጀደደም ተጅ ጠይቋል። አንድ የተረገመ ከፊል አረብ ገጥሞኝ እንዴት እንደሚያሰቃይ አሁን ምርር ምርር ብሎኛል። ኢቃማዬን አበላሽቼ ሀገር ልገባ ነው። እንዴ ውዴ፣ ኢቃማማ ማበላሸት የለበትም፣ ሀገር መግባት የለብህም ውዴ፣ አታስብ፣ አትጨናነቅ። እሺ እኔ ለመዳሜ ነግሬያት ወይ በሰራፋ ወይም ደግሞ በሰው አክልክላለሁ። No no ውዴ፣ አንቺን ማስቸገር አልፈልግም። የምር አበላሽቼ በገባ ይሻላል። እንዴ ውዴ፣ እያስቸገርከኝ አይደለም። በዛ ላይ ስደት ላይ ነው ያለ ነው። እኔ ሲቸግረኝ አንተ፣ አንተ ሲቸግርህ እኔ ካልተባበርን ታዲያ ምኑ ፍቅረኛሞች ሆነን? እሱማ ልክ ነሽ። የምር ውዴ፣ እንዴት አድርጌ እንደማመሰግንሽ አላውቅም። የምር ተስፋ ቆርጬ ነበር። ተስፋ ነው የዘራሽብኝ እና በጣም ከልብ ነው የማመሰግነው። እሺ ውዴ ደህና አደርልኝ ይላትና ስልኩን ይዘጋዋል። ከዛ ሌላኛው ጋር ይደውልና Hello يا حياتي የኔ ፍቅር እንዴት ነሽ? ሰላም ነው? ደህና ነሽ? አለሽልኝ? እንዴት እንደናፈቅሽኝ የሚገርምሽ እኮ የኢጃዛሽን ቀን ቀኑን ብቻ አይደለም ሰዓቱንም ደቂቃውንም ሰኮንዱንም ጭምር ነው የማውቀው። በዚህኛው ግን እኔ አልመጣም፣ سواق ነው የምልከው። እንዴ ለምን ውዴ? ምን ነው? መኪናዬ ተበላሽቷል። ምን ነው ምን ሆነብህ? ድንገት እየነዳሁት እያለ ድምፅ ምናምን እናሰማ። ከዛም በኋላ አቁሜ ስሞክረው አልነሳም አለኝ። ደግሞ እኮ በጣም የሚያናደው ነገር ገንዘቤን ሁሉ ወደ ሀገር ከላኩ በኋላ ይሄ መኪና እንዴት ምርር ስልችት እንዳረገኝ፣ ካልሆነ ሽጬው እገላገላለሁ። እንዴ ውዴ መኪናውማ መሸጥ የለበትም። አሁን እንደ ቀልድ ሽጠኸው ነገ መልሰህ ላታገኘው ትችላለህ። እና ውዴ አታስብ፣ እሺ አትጨነቅ። መካኒክ ጋር ወሰደውና ከዛም በኋላ የጠየቁህን ንገረኝ፣ በሰው አክልክላለሁ። No no no፣ የምር አንቺን ማስቸገር አልፈልግም። ሽጬው ብገላገል ይሻላል። እንዴ ውዴ እንደዚህማ አትበል፣ እያስቸገርከኝ አይደለም። እሺ በቃ ውዴ ማር፣ በጣም ነው እሺ ማመሰግነው ይላትና ከዛም በኋላ ያችኛዋ ትደውላለች። ውዴ ደረሰ ገንዘቡ? የኔ ፍቅር፣ የኔ ደግ፣ የኔ መልካም፣ የኔ ሩህሩህ አዛኝ ደርሶኛል። የምር።